ትናንትና ደግሞ በካራባው ካፕ ማንቸስተር ዩናይትድ እና ቶተናም ያደረጉት ጨዋታ በቶተናም 4-3 አሸናፊነት ተጠናቋል። አዝናኝ ጨዋታ ነበረ። በተለይ ሁለተኛው አጋማሽ ማንቸስተር ዩናይትድ ለማሸነፍ ከፍተኛ ትግል ያደረገበት ነበረ። ይህንን ጨዋታ በስፋት እንመለከታለን። በኮፓ ኢታሊያ ኢንተር ሚላን አሸንፏል። በኮንፈረንስ ሊግ ቼልሲ 5-1 በሆነ ውጤት አሸንፏል። ስድስቱንም ጨዋታዎች በተከታታይ ማሸነፍ ችሏል። ኦማር ማርሙሽ የጀርመን ቡንደስሊጋ የህዳር ወር ምርጥ ተብሏል። በዚህ የውድድር ዓመት እያሳየ ያለውን አቋምና በትልቅ ክለቦች ስለመፈለጉ እናነሳለን። ሌሎችም መረጃዎች ይኖሩናል። አድማጮቻችን አስተያየቶቻችሁን፣ ጥያቄዎቻችሁን ልትልኩልን ትችላላችሁ። የቻለውን ያክል እንቀበላለን። ጥያቄዎቻችሁን እንመልሳለን። ትናንትና በካራባው ካፕ ቶተናም እና ማንቸስተር ዩናይትድ ያደረጉት ጨዋታ በቶተናም 4-3 አሸናፊነት ተጠናቋል። ለቶተናም ሶላንኬ ሁለት ጎሎችን አስቆጥሯል። ኩሉሴቪስኪ እና ሰን ናቸው ሌሎችን ጎሎች ያስቆጠሩት። ዚርክዚ፣ አማድ ዲያሎ እና ጆኒ ኢቫንስ የማንቸስተር ዩናይትድን ጎሎች አስቆጥረዋል። በጣም ጥሩ ጨዋታ ነበረ። በተለይ ሁለተኛው አጋማሽ የሚያዝናና ነበረ። መጀመሪያ አጋማሽ ላይ ቶተናም ሶስት ጎሎችን አስቆጥሮ ሲመራ ቶተናም ሁሉን ነገር የጨረሰ ያጠናቀቀ ይመስል ነበረ። ሁለተኛው አጋማሽ ላይ ማንቸስተር ዩናይትዶች እና አማድ ዲያሎን፣ ዚርክዚን ቀይረው አስገቡና ጨዋታው ተቀየረ። ሁለት ጎሎችን አስቆጠረ በዚርክዚና በአማድ ዲያሎ አማካኝነት ማንቸስተር ዩናይትድ። ከዛ በኋላ አቻ ለመሆን ተደጋጋሚ ሙከራዎችን አድርጎ ነበረ፣ ከጫፍ ደርሶ ነበረ። ግን ደግሞ ሰን አራተኛውን ጎል አስቆጠረም። ያለቀ ይመስላል። በድጋሚ ጆኒ ኢቫንስ መጨረሻ ላይ ጎል አስቆጥሮ የመጨረሻ ደቂቃዎች የሰከንዶች ለቶተናም በጣም አስጨናቂ ነበሩና በሜዳ ውስጥ የነበሩ የቶተናም ደጋፊዎችን ሙሉ 90 ደቂቃው በተለያየ ስሜት ውስጥ እንዲቆዩ ያደረገ ነው። መጀመሪያ ተዝናንተው ነበረ። ክለባቸው በቀላሉ ማንቸስተር ዩናይትድን ያሸነፈ ይመስል ነበረ። ምን አይነት ስሜት ሊኖራቸው እንደሚችል መገመት ይቻላል። የደስታ የፌሽታ ስሜት ነበረ የነበረው። ሁለቱ ጎሎች ሲቆጠሩ ደግሞ መልሰው ወደ ከፍተኛ ጭንቀት ውስጥ ገቡ። አራተኛ ጎል ሲቆጠር በድጋሚ መዝናናት ይመጣል። መጨረሻ አካባቢ ላይ የተቆጠረ ጎል ስለነበረ ማለት ነው። የሰን ሂዩንግሚን ጎል 88ኛው ደቂቃ ላይ ነው የተቆጠረውና ከዚህ በኋላ ማንቸስተር ዩናይትድ ሁለት ጎሎችን አስቆጥሮ አቻ ይሆናል። ከዛ በላይም ጎል አስቆጥሮ ያሸንፋል የሚል ግምት አይኖርም እና የቶተናም ደጋፊዎች በድጋሚ መዝናናት ውስጥ ገቡ። ግን ደግሞ ተቀይሮ የገባው ጆኒ ኢቫንስ 90ው ደቂቃ ተጠናቆ አራተኛው ደቂቃ ላይ ወይም 94ኛው ደቂቃ ላይ ጎል አስቆጥሮ በድጋሚ ቶተናሞችን ጭንቅ ውስጥ ከቶ ነበረና ይሄ ስሜት ውጣ ውረድ የእግር ኳስ አንዱ መልክ ነው። ብዙዎች እግር ኳስን እንዲወዱ የሚያደርጋቸው አንደኛው መልኩ ይሄ ነው እና በጣም አሪፍ ጨዋታ ነበረ። ማንቸስተር 3-0 ከመመራት ተነስቶ ነው መጨረሻ ላይ ጨዋታው እንዲህ እንዲያምር ማድረግ የቻለው። 4-3 ተጠናቋል። ለአቻነትም ቅድም እንዳልኩት ቀርቦ ነበረ። በዩናይትድ ጎሎች ውስጥ ተቀይረው የገቡ ተጫዋቾች ቶተናም እንዳይጀምር ጫና ፈጥረው ሁለቱም ኳስ ላይ የቶተናሙ ግብ ጠባቂ ፎስተር እንዲሳሳት አድርገዋል። የመጀመሪያው ላይም በተመሳሳይ ዚርክዚ ጫና ፈጥሮ ኳሱን ግብ ጠባቂው ለአምበሉ ብሩኖ ፈርናንዴስ ሰጠ። እሱ አቀብሎ ዚርክዚ ጎሉን አስቆጠረ። ሁለተኛው ጎል ሲቆጠር ደግሞ አማድ ዲያሎ በዚህ የውድድር ዓመት በተደጋጋሚ ሲያደርግ እንደነበረው ግብ ጠባቂው ላይ በፍጥነት ሮጦ ሄዶ ልክ ሲመታ ተደርቦ ጎሉን አስቆጠረና ይህንን አሰልጣኙ በጣም ይፈልጉታል። ቀጣይ ማንቸስተር ዩናይትድ እንደዚህ አይነት ቡድን እንደሚሆን ይጠበቃል። በደንብ ከራሱ የግብ ክልል የሚመሰርት፣ ጥንቃቄ የሚያደርግ፣ በደንብ የሚከላከል ግን ደግሞ ተጋጣሚ ቡድን ኳስ እንዳይጀምር በዚህ መልኩ ጫና የሚፈጥር፣ ፕሬስ የሚያደርግ ቡድን እንደሚሆን ይጠበቃልና ለዛ ምልክት እያሳየ ይገኛል። ትናንትና ያስቆጠራቸው ጎሎች ሁለቱ ለዛ ትክክለኛ ማሳያዎች ናቸውና ሙከራዎችንም በተደጋጋሚ ማድረግ ችሏል ማንቸስተር ዩናይትድ። ግን ደግሞ ፎስተር የሰራቸው ስህተቶች ከጨዋታው በኋላ በጣም እንዲተች ያደረጉት ናቸው። የማንቸስተር ዩናይትድም ግብ ጠባቂ በእርግጥ ስህተት ሰርቷል። ዩናይትድ ሁለተኛው አጋማሽ በጣም ውጤታማ ነበረ። ምናልባት በቀጣይ አሰልጣኙ የሚፈልጋቸውን ተጫዋቾች በመግዛት ወደሚፈልገው ደረጃ ክለቡን ማሻገር እንደሚችል በተደጋጋሚ አሁን ምልክቶችን እየተመለከትን ነው። የትናንትናውን ጨምሮ የትናንትናውም ጨዋታ ለዚህ እንደ ማሳያ ነው። ምናልባት መሸነፉ የማንቸስተር ዩናይትድ ደጋፊዎችን ላያስደስት ይችላል። ጥሩ ውጤት አይደለም። ወደ ግማሽ ፍጻሜ ነው የሚያልፈው። ለዋንጫ አንድ እርምጃ የሚጓዙበት ነው። በግልጽ ከተመለከትነውም ደግሞ ትክክለኛ ዋንጫ የሚያገኙበት እድል ይህ ካራባኦ ካፕ ይመስላል። ሌላ እድል አላቸው በዩሮፓ ሊጉ፣ ግን ደግሞ እዛ ላይ ብዙ ተፎካካሪዎች አሉ። በጣም አሪፍ ቡድኖችም አሉ። እዛም ላይ ማንቸስተር ዩናይትድ ዋንጫ የሚያሸንፍበት እድል ያ ከባድ ነው። ይሄኛውን ውድድር ግን ምናልባት አንድ ሁለት እርምጃ ነው የሚቀረውና ትናንትና ቢያሸንፉ ደስ እንደሚላቸው ምንም የሚያጠራጥር ነገር አይደለም። በብዙ ምክንያቶች ለአሰልጣኙም የሆነ ዋንጫ አሸንፎ መጀመር ለቀጣይ ጊዜ ቆይታው ትልቅ መደላደልን የሚፈጥርለት ስለሚሆን፣ በራስ መተማመኑንም በተጫዋቾቹም እንዲያምኑት ስለሚያደርግ፣ በእርግጥ አሁንም ተጫዋቾች እየወጡ አሰልጣኙን እንደሚያምኑት በተደጋጋሚ ይናገራሉ። ግን ሽንፈት እየተደጋገመ ሲመጣ ይሄ እምነት እየወረደ መምጣቱ ስለማይቀር በጣም ወሳኝ ነበረ ለማንቸስተር ዩናይትድ። በዚህ ምክንያት ቢያሸንፍ በጣም አስፈላጊ ነበረ። እያንዳንዱ ጨዋታ በእርግጥ አስፈላጊ ነው። አንዳንድ ጨዋታዎች ደግሞ ከአንድ ጨዋታም በላይ አስፈላጊነታቸው ከፍ ስለሚል ማለት ነው። ግን ደግሞ በመሸነፍ ውስጥም ማንቸስተር ዩናይትድ ብዙ positive ነገሮች ነበሩት፣ አዎንታዊ ነገሮች ነበሩት እና እነዛን በደንብ ይቀበሏቸዋል የማንቸስተር ዩናይትድ ደጋፊዎች ብዬ እጠብቃለሁ። ሊንድሎፍ በጨዋታው ተቀይሮ ወጥቷል፣ ተጎድቷል። በመጀመሪያው አጋማሽ የመጨረሻ ደቂቃዎች ላይ ኢቫንስ ነው ተቀይሮ የገባው፣ ጎልም አስቆጥሯል። አንቶኒ ትናንት የተሰጠውን እድል አባክኗል። እንደዚህ አይነት ጨዋታዎች ላይ ነው በደንብ መጠቀም የነበረበት። አስቀድሞ የነበሩ ጨዋታዎች ላይ ጥሩ ነበረ፣ ተቀይሮ እየገባ ተጽዕኖ ለመፍጠር ሙከራ አድርጓል። ግን ደግሞ እንደሱ እስከ 80 ሚሊዮን ፓውንድ የወጣበት ተጫዋች ተጽዕኖ ከዚህም በላይ ከፍ ማለት ይኖርበታል እና አያክስ ላይ የነበረውን አንቶኒን ማግኘት አልቻልንም እስካሁን ድረስ። ትናንትናም ይህንን እድል ሳይጠቀምበት ቀርቷል። ሆይሉን፣ ኤሪክሰን እና አንቶኒን ቀይረው ካስወጡ በኋላ ነው ተቀይረው የገቡ ተጫዋቾች ተጽዕኗቸውን በሚገባ በግልጽ የተመለከትነው። ልክ እንደ ፎስተር ሁሉ ሁለት ስህተቶችን ሰርቷል ብለናል። ባይንድርም ትናንትና የቋሚነት እድል ተሰጥቶታል በማንቸስተር ዩናይትድ በኩል ግብ ጠባቂው። በተለይ አራተኛውን ኳስ ሰን በቀጥታ ከማዕዘን ያስቆጠረበት፣ ከማዕዘን ምት መቶ ነው ያስቆጠረበት እና ጎሉ ሲቆጠር የተጫዋቹ ጥፋት ነበረበት። ተገፍቻለሁ ብሎ ለዳኛው ተቃውሞውን ለማቅረብ ሞክሯል። ግን የእሱ ጥፋት ነው፣ ምንም የሚያጠራጥር አይደለም። በርካቶችም ከጨዋታው በኋላ ተችተውታል። የማንቸስተር ዩናይትድ ደጋፊ የቀድሞ ተጫዋቾች ለምሳሌ ጋሪ ኔቪል የመጀመሪያውን ጎል ሲቆጠር የተመታው ኳስ ጠንካራ ቢሆንም ኳሱን መምታት ያለበት ወደ ጎን ነው እንጂ አደጋ ወደሚፈጥር ቦታ ላይ አልነበረም መመለስ ያለበት። ይሄ የጥሩ ግብ ጠባቂዎች quality ነው እና ያንን ማድረግ አለበት። ስለዚህ ለመጀመሪያው ጎልም መቆጠር የእሱ ጥፋት አለበት ብሎ ተናግሯል እና ሶላንኬ የተመለሰውን ኳስ ነው መጥቶ ያስቆጠረው። በእርግጥ የተመለሰውን ኳስ ሶላንኬ ሲመታው ለመመለስ በጣም አስቸጋሪ ነበረ ለግብ ጠባቂው። የቅርቡ ቋሚ ላይ ተመቶ angle ኡን ጨርፎ የተቆጠረ ጎል ነው እና በጣም አስቸጋሪ ነው። ግን መጀመሪያ ነው ኳሱ ሲመታ ወደ አደጋ ቦታ ወይም ደግሞ በቀጥታ ተጫዋቾች ወደሚኖሩበት ቦታ ሳይሆን መመለስ የነበረበት ወደ እጅ ወደ መስመር ወደሚወጣበት ቦታ ላይ ወደዛ መመለስ ይችል ነበረ። ትልልቅ ግብ ጠባቂዎች ያ quality ያላቸው እና ጋሪ ኔቪል በዚህ ምክንያት ተችቶታል ግብ ጠባቂውን። በአጠቃላይ ተከላካዮችም ስህተት ሰርተዋል፣ ግን የጎላው የግብ ጠባቂው ስህተት ነው በሚል ተችቶታል። ስለዚህ ባይንዲር የአራተኛው ጎል በጣም ግልጽ ነው፣ ለዚህ ይተቻል። እንደውም ጄሚ ካራገር በአንድ ጨዋታ ላይ ሁለት ግብ ጠባቂዎች በዚህ ደረጃ ሲሳሳቱ ማሳያ የሆነ ጨዋታ አድርጎ አቅርቦታል ትናንትና። ሶላንኬ በሁሉም ውድድሮች 9 ጎሎችን አስቆጥሯል። አሁን ለቶተናም 4 ጎል የሆኑ ኳሶችን በአጠቃላይ አቀብሏል። ከፍተኛ ወጪ የወጣበት ተጫዋች ነውና እየመለሰ ይመስላል። ቶተናም ሁሉም ተጫዋቾች ሲመለሱለት ጠንካራ ተፎካካሪ እንደሚሆን አሳይቷል እና የተጫዋች ጎሎችን ማስቆጠር ለቶተናም በጣም አሪፍ ነው። በአጠቃላይ ቶተናም 8 ሙከራ ነው ትናንትና ያደረገው። ስድስቱ ግን ኢላማቸውን የጠበቁ ሙከራዎች ናቸው። ማንቸስተር ዩናይትድ 14 ሙከራዎችን አድርጓል። አምስቱ ኢላማቸውን የጠበቁ ሙከራዎች ናቸው። በኳስ ቁጥጥር 54% ብልጫ ነበረው። ዩናይትድ 2.38 xG አስመዝግቧል። ትናንትና ባደረገው ጨዋታ በሙከራዎችና በሌሎች መመዘኛዎች 2.38 ጎል ማስቆጠር ነበረበት ማለት ነው። ቶተናም ደግሞ 0.67 የማንቸስተር ዩናይትድ እንዴት እንደበለጠ የሚያሳይ ነው። ማስቆጠር ያለበትን ያክል ጎል በላይ ጎል አስቆጥሯል ማንቸስተር 3 ጎሎችን ስላስቆጠረ፣ ቶተናም ግን በጣም ትናንትና ከስድስት ሙከራዎች አራቱን ጎል አስቆጥሯል እና አሪፍ ነበረ ለቶተናም። ምንም እንኳን xG ው ዝቅተኛ ቢሆንም አራት ጎሎችን አስቆጥሯል። አንጅ ፖስቴኮግሉ ከጨዋታው በኋላ 10 ተጫዋቾች በአንድም በሌላም መንገድ ከጨዋታው ውጪ ናቸው፣ እንደ ሌሎች ክለቦች እየቀያየርን መጠቀም አልቻልንም ብለዋል። እንዴት እንደጎዳቸው ማሳያ ነው። በእርግጥ በብዙ መልኩ ቶተናም በዚህ የውድድር ዓመት ተጎድቷል። አንደኛው የተጫዋቾች ጉዳት ነው፣ ቅጣትም አለበት። በተጫዋቾች ጉዳት ከተመለከትን ግብ ጠባቂው ቪካሪዮ ጉሌልሞ ተጎድቷል። ትናንትና ስህተት ሰርቷል። ተቀይሮ የገባው ተጫዋች ወይም በሱ ምትክ እየተጫወተ የሚገኘው ፎስተር ሁለት ስህተቶችን ሰርቷል። ቪካሪዮ እንዴት ጠንቃቃ ግብ ጠባቂ እንደሆነ እናውቃለን። ከአራቱ ተከላካዮች በቋሚነት ከሚሰለፉት አንደኛው ብቻ ነው አሁን እየተጫወተ የሚገኘው ፖሮ። ሁለቱ የመሀል ተከላካዮች የሉም፣ ሮሜሮና ቫንዴቪን በጉዳት ምክንያት። በግራ ተከላካይነት በቋሚነት የሚጫወተው ጣሊያናዊ ኦዶጊኖ እሱም አልነበረም እና በጣም ግልጽ ነው። ቤናሴር ቤንታንኩር ይቅርታ፣ በቅጣት ምክንያት የለም። ያው ሰን ላይ በተናገረው ምክንያት የዘረኝነት ጥቃት አድርሷል በሚል መቀጣቱ የሚታወስ ነውና እነዚህ ሁሉ ችግሮች ባሉበት ነው የአንጅ ፖስቴኮግሉ ቡድን ትናንትና ማንቸስተር ዩናይትድን ማሸነፍ የቻለው። በግማሽ ፍጻሜ የሚጠበቁ ጨዋታዎች ይደረጋሉ። አርሰናል ከኒውካስል ዩናይትድ፣ ቶተናም ከሊቨርፑል፣ ሁለቱም ጨዋታዎች በጣም ምርጥ ጨዋታዎች እንደሚሆኑ ይጠበቃል። የደርሶ መልስ ጨዋታዎች ናቸው። አርሰናል በኒውካስል ዩናይትድ ተቸግሯል። በሜዳው ሲጫወት ኒውካስል ዩናይትድን አምናም በደንብ አሳምነው አሸንፏል። ግን ደግሞ ሴንት ጄምስ ፓርክ ላይ ደግሞ ሲጫወት በዛው ልክ ይቸገራል፣ ይሸነፋል እና ድምር ውጤት ስለሆነ፣ የሁለቱ ሜዳዎች ውጤት ስለሆነ ማን ያሸንፋል የሚለው ለመገመት በጣም አስቸጋሪ ይመስለኛል። ኒውካስል ዩናይትድም አሪፍ ቡድን ነው። በዚህ የውድድር ዓመት ወጥ የሆነ አቋም ማሳየት ቢቸገርም ግን እንደ አሌክሳንደር አይዛክ የመሳሰሉ በጣም ግሩም ተጫዋቾች፣ ልዩነት መፍጠር የሚችሉ ተጫዋቾች ስላሉት በሆነ ጨዋታ ላይ፣ በትልቅ ጨዋታዎች ላይም የማይጠበቅ ውጤት ሊያመጣ ይችላል። አርሰናል ደግሞ አሪፍ ነው። አሁን ወደ አሪፍ አቋሙ ተመልሷል። በተከታታይ በእንግሊዝ ፕሪሚየር ሊግ በፉልሃም እና በኤቨርተን ነጥብ ጥሏል። በእርግጥ በቅርቡ ግን አሁንም ያው በእንግሊዝ ፕሪሚየር ሊግ የዋንጫ ፉክክር ውስጥ አለበት ማለት ይቻላል። ይህ ዋንጫ ደግሞ በጣም አስፈላጊ ይመስለኛል ለሚኬል አርቴታ። ከመጀመሪያው ዓመት በኋላ ዋንጫ ለመውሰድ በጣም የሚያስፈልገው ውድድር ነው ካራባኦ ዋንጫ። በተለይ ማንቸስተር ሲቲ እና ሊቨርፑል እያንዳንዱን ዋንጫ ለመውሰድ ከፍተኛ ትግል ማድረግ መጀመራቸውን ተከትሎ አሁን ለካራባኦ ዋንጫም ከፍተኛ የሆነ ትኩረት እየተሰጠ ስለሚገኝ ማለት ነው። አርሰናል በእርግጥ የኮሚኒቲ ሺልድ ዋንጫዎችን ወስዷል። ይሄንንም ሚኬል አርቴታ ተናግሯል። በኮፓ ኢታሊያ ኢንተር ሚላን 2-0 በሆነ ውጤት ኡዲኔዜን አሸንፏል። አርናቶቪች እና አስላኒ ናቸው ጎሎችን ያስቆጠሩት። በኮንፈረንስ ሊግ ቼልሲ ሻምሮክ ሮቨርስን የአየርላንዱን ቡድን 5-1 በሆነ ውጤት አሸንፏል። የማርክ ጊዮ ምሽት ነበረ ትናንትና፣ ሃትሪክ ሰርቷል። በአጠቃላይ የ18 ዓመቱ ወጣት በኮንፈረንስ ሊጉ ያስቆጠራቸውን ጎሎች ቁጥር ወደ 6 ከፍ አድርጓል። ቼልሲ አሁን በዋናው ቡድንም ወጣት ተጫዋቾች ናቸው ያሉት። በአብዛኛው በአማካይ በአንድ ጨዋታ ላይ 23 24 ዓመት እድሜ ያላቸው ተጫዋቾችን ነው እያሰለፈ የሚገኘው። በዛ ላይ ደግሞ ውጤታማ ሆኗል። አሁን በእንግሊዝ ፕሪሚየር ሊግ ሁለተኛ ደረጃ ላይ መቀመጥ ችሏል እና በዚህ አስደናቂ ስብስብ ውስጥ ሁለተኛው ቡድን እንኳን በወጣቶች የተገነባ ነው። በኮንፈረንስ ሊግ ምንም እንኳን የአውሮፓ ሊግ ሶስተኛው ደረጃ ላይ የሚገኝ ውድድር ቢሆንም ስድስቱንም ጨዋታዎች አሸንፏል። እያንዳንዱ ጨዋታ ላይ ደግሞ ጎሎችን በደንብ እያስቆጠረ ነው እያሸነፈ የሚገኘው። ትናንትናም አምስት አስቆጥሯል። ወጣቶቹ ተጫዋቾች በዚህ ውድድር ላይም የቼልሲ የቀጣይ ጊዜ ተስፋ መሆናቸውን በደንብ እያሳዩ ይገኛሉ። ወደ ከ40 በላይ ተጫዋቾች ነበሩ በቼልሲ ዋናው ቡድን ውስጥ። አሰልጣኙ ለመምረጥ ሊቸገሩ ይችላሉ። እንዴት ነው ይሄንን ሰፊ ስብስብ manage ሊያደርጉ የሚችሉት በሚል ያው ጥያቄዎች ነበሩ። እሳቸው ግን በግልጽ እየወጡ የማይፈልጓቸውን ተጫዋቾች ከዚህ በኋላ በቼልሲ ቤት ውስጥ ቦታ የለህም እያሉ እየነገሩ የሚፈልጓቸውን ተጫዋቾች ሰብስበው የተዋጣለት ስብስብ እስካሁን ድረስ አሳይተውናል እና ቀጣይም ግን ቼልሲ ተስፋ ያላቸው ተጫዋቾች እንዳሉት በሚገባ እያሳየ ነው። ዋናው ቡድን ውስጥ በቋሚነት የሚሰለፉ ተጫዋቾች እድሜያቸው ወጣት ናቸው በእድሜያቸው፣ ሌሎችም ደግሞ ተጫዋቾች እንደዚህ ወጣቶች ናቸውና ለቼልሲ መልካም ጊዜ፣ ብሩህ ጊዜ እየመጣ ይመስላል። በዚህ የውድድር ዓመት በአብዛኛው ትናንትና ከተጠቀማቸው ተጫዋቾች ኩኩሬላን ብቻ ነው በቋሚነት ከሚሰለፋቸው ተጫዋቾች የተጠቀመው። ሌሎቹ ተጠባባቂ የነበሩና ብዙ ጊዜ በእንግሊዝ ፕሪሚየር ሊግ ከስብስብ ውጭ የሚደረጉ ተጫዋቾች ናቸው። አሁን 16 ውስጥ መግባቱን አስቀድሞ ነው ከትናንት ጨዋታ በፊት ያረጋገጠው። በስድስት ጨዋታዎች 21 የጎል ክፍያም አለው ቸልሲ። ትናንትና ምርጥ ምሽት ነበረ። ማርክ ጊዩ የቀጣይ ጊዜ የቸልሲ ኮከብ ነው ያለምንም ጥርጥር። ኦማር ማርሙሽ የጀርመን ቡንደስሊጋ የህዳር ወር ምርጥ ተጫዋች ተብሎ ተመርጧል። ቪርትዝ እና ጀማል ሙዚያላን የመሳሰሉ ኮከቦችን በልጦ ነው ግብፃዊ ተጫዋች የተመረጠው። በጣም አስደናቂ የውድድር ዓመት ነው በአይንትራክት ፍራንክፈርት እያሳለፈ የሚገኘው። አሁን ክለቡ ሶስተኛ ደረጃ ላይ እንዲገኝ ትልቅ አስተዋጽኦ አድርጓል። በወር ውስጥ አራት ጎሎችን አስቆጥሮ ሶስት ጎል የሆኑ ኳሶችን አመቻችቶ አቀብሏል። የእሱን ያክል ጎል ያስቆጠረ የለም። በእርግጥ በከፍተኛ ጎል አስቆጣሪነት ሃሪ ኬን ነው በ14 ጎሎች እየመራ የሚገኘው። ግን ደግሞ ሁለተኛ ደረጃ ላይ የሚገኘው ማርሙሽ ነው። 13 ጎሎችን አስቆጥሮ ሰባት ጎል የሆኑ ኳሶችን አመቻችቶ አቀብሏል። ይሄ ደግሞ ከፍተኛው ነው በጀርመን ቡንደስሊጋ፣ የእሱን ያክል ጎል የሆነ ኳስ አመቻችቶ ያቀበለ ተጫዋች የለም። ሊቨርፑልን ጨምሮ ትልልቅ ክለቦች የሚፈልጉት ግሩም ተጫዋች ነው። 25 ዓመቱ ላይ ይገኛልና በቀጣይ ምናልባት ወደ ሌሎች ክለቦች ሊያመራ የሚችልበት እድል ሰፊ ይመስለኛል። የእንግሊዝ ክለቦች በጥብቅ እየፈለጉት ነው። በስፔንም በጣሊያንም ፈላጊዎቹ ብዙ ናቸውና የአይንትራክት ፍራንክፈርቱ ግብፃዊ ኮከብ አፍሪካዊ ተጫዋች ግሩም ጊዜን እያሳለፈ ይገኛል። መስከረም ወር ላይም በተመሳሳይ የጀርመን ቡንደስሊጋ የወሩ ምርጥ ተብሎ የተመረጠ ተጫዋች ነው እና ለሁለተኛ ጊዜ ነው በዚህ የውድድር ዓመት ይህንን ማድረግ የቻለው። ወልቭስ ቪቶር ፔሬራን አሰልጣኝ አድርጎ ሾሟል። የ56 ዓመቱ ፖርቱጋላዊ በ1 ዓመት ከ6 ወራት ውል ነው ክለቡን የተረከቡት። ወልቭስ በዚህ የውድድር ዓመት እንዳለው ስብስብ ደረጃ ጥራት አይደለም። በእንግሊዝ ፕሪሚየር ሊግ ያለው ደረጃ ጨዋታዎችንም እየተሸነፈ ነው። በተለይም ደግሞ በኢፕስዊች ታውን የተሸነፈበት ጨዋታ አሰልጣኙን የቀድሞ አሰልጣኙን ትችት ውስጥ ያስገባ እንደነበረ የሚታወስ ነው እና እሳቸውን ካሰናበተ በኋላ የፖርቱጋላዊውን አሰልጣኝ ቀጥሯል። 56 ዓመታቸው ነው። ከዚህ አስቀድሞ በርካታ ክለቦችን አሰልጥነዋል። የፖርቱጋል ፕሪሚየር ሊጋን ጨምሮ ከሌሎች ክለቦች ጋርም ዋንጫዎችን ማሸነፍ የቻሉ አሰልጣኝ ናቸው። በሳውዲ ፕሮሊግ 10 ወራትን አልሸባብን አሰልጥነው ነው አሁን ወደ እንግሊዝ ፕሪሚየር ሊግ የመጡት። ስካይ ስፖርት 800 ሺህ ፓውንድ ካሳ ይከፍላል ወልቭስ ለአልሸባብ ብሏል። እሁድ ደግሞ ሌስተር ሲቲን በመግጠም ይጀምራሉ። ወልቭስ አሁን በ9 ነጥቦች 19ኛ ደረጃ ላይ ይገኛል። ከወራጅ ቀጠና 5 ነጥቦች ርቀት ላይ ነው። አራት ተከታታይ ጨዋታዎችንም ተሸንፏል። የኢትዮጵያ ብሔራዊ ቡድን ከሱዳን ብሔራዊ ቡድን ጋር ሁለት ጨዋታዎች ይኖሩታል። ለቻን የአፍሪካ ዋንጫ የሚደረጉ የመጨረሻ የማጣሪያ ጨዋታዎች ናቸው። የሀገር ውስጥ የሚገኙ ተጫዋቾች ብቻ የሚሳተፉበት ውድድር እንደሆነ ይታወቃል። ቻን በኢትዮጵያ በእርግጥ አብዛኞቹ ተጫዋቾች በኢትዮጵያ ፕሪሚየር ሊግ የሚሳተፉ ተጫዋቾች ናቸው። በጣም ጥቂት ተጫዋቾች ናቸው ለኢትዮጵያ ብሔራዊ ቡድን ከሀገር ውስጥ ከሀገር ውጭ የሚጫወቱት። ስለዚህ አብዛኞቹ የብሔራዊ ቡድን ተጫዋቾች በዚህ ስብስብ ውስጥ ተካተው ልምምድ ሲያደርጉ ቆይተዋል እና ከሱዳን ብሔራዊ ቡድን ጋር ይጫወታሉ። ዛሬ የመጨረሻ ልምምድ የሀገር ቤቱን ያከናውናል። ከዛም አመሻሽ ላይ ይጓዛል። ሁለቱ ጨዋታዎች በጣም ወሳኝ ጨዋታዎች ይሆናሉ። ከዚህ አስቀድሞ ለመጀመሪያ ጊዜ በአሰልጣኝ ኢንስትራክተር ሰውነት ቢሻው አማካኝነት በቻን ከተሳተፈ በኋላ በድጋሚ መሳተፍ እድልም አግኝቶ ነበረ፣ ግን ውጤታማ መሆን አልቻለም ብሔራዊ ቡድኑና ይህም ወሳኝ ጨዋታዎች ይሆናሉ። ትናንትና አሰልጣኝ መሳይ ተፈሪ ጋዜጣዊ መግለጫ ሰጥቷል። በተለይም ደግሞ የአፍሪካ ዋንጫ የማጣሪያ ጨዋታዎች ላይ መከላከል ላይ ድክመት ስለነበረበት ብሔራዊ ቡድኑ ምንም እንኳን ጥቂት ቀናት ቢሆኑም የልምምድ ቀናት በእነዚህ ቀናቶች ውስጥ መከላከል ላይ በደንብ መስራቱን ተናግሯል። በዛ ላይ ደግሞ ማጥቃቱም ላይ በተለይ ትናንትና ጨዋታ አድርጓል። ከብሔራዊ ቡድኖች ጋር የወዳጅነት ጨዋታ ለማድረግ አልቻለም። ምክንያቱም የልምምድ ቀናቶች በጣም ትንሽ ነበሩ። ዛሬ ስድስተኛ ቀን ልምምድ ነው የሚያደርገውና በእነዚህ ቀናቶች ውስጥ የብሔራዊ ቡድን የወዳጅነት ጨዋታ ሊያደርግ አልቻለም፣ ወይም ደግሞ ከጠንካራ ብሔራዊ ቡድን ጋር ማድረግ አልቻለም። ግን ያሉትን አማራጮች ተጠቅሞ እዚሁ ሀገር ቤት ጨዋታዎችን በማድረግ ደካማውንም ጠንካራ ጎንንም በመለየት ለቀጣይ ጨዋታዎች ዝግጅት መደረጉን አሰልጣኝ መሳይ ተፈሪ ተናግሯል። አምስት ተጫዋቾች በጉዳት ምክንያት የሉም፣ ቢኒያም አይተንና ቸርነት ጉግሳን ጨምሮ ማለት ነው። ግን ደግሞ የተተኩ ተጫዋቾች በጣም አሪፍ እንደሆኑ ነው አሰልጣኙ የተናገረው፣ የኢትዮ ኤሌክትሪኩ ናትናኤልን ጨምሮ ማለት ነው። የመጨረሻ ጨዋታ ላይ የነበሩ ተጫዋቾችም በዚህ ስብስብ ውስጥ ተካተዋል። 2-1 ብሔራዊ ቡድኑ በአፍሪካ ዋንጫ ማጣሪያ የምድብ ማጣሪያ የመጨረሻ ጨዋታ ላይ ሲያሸንፍ የነበሩ ተጫዋቾች አሉና ስብስቡ እንዳለ ስለሆነ ምናልባት ለዚህ ጨዋታ ለቀጣዩ ጨዋታ እሁድና ረቡዕ ለሚደረጉ ጨዋታዎች ጥሩ ሊሆን ይችላል፣ አሪፍ ነገር ሊሆን ይችላል አብረው መጫወታቸው። ምንም እንኳን ጥቂት ጊዜ ቢሆንም ልምምድ የሰሩት፣ ግን ደግሞ አስቀድሞ አብረው የነበሩ ተጫዋቾች በአብዛኛው ስላሉ እነዚህ ተጫዋቾች ብዙ የመለማመጃ አብሮ የመጫወቻ ጊዜ አግኝተዋል። ቢያንስ ሁለት ሶስት ጨዋታዎችን አስቀድመው ማድረግ ችለዋል እና የብሔራዊ ቡድኑ እነዚህን ተጫዋቾች መልሶ መያዙ፣ በዛ ላይ ደግሞ በኢትዮጵያ ፕሪሚየር ሊግ የሚገኙ ተጫዋቾች መሆናቸው፣ ምንም እንኳን ጥቂት ጊዜ ቢሆንም ልምምዱ ለቀጣይ ጨዋታዎች በጥሩ ሁኔታ እንደተዘጋጁ ተስፋ እናደርጋለን። ለኢትዮጵያ ብሔራዊ ቡድን መልካም እድልን እንመኛለን። የኢትዮጵያ ከፍተኛ ሊግ ዛሬ 10ኛ ሳምንት ስድስት ጨዋታዎች ይደረጋሉ። ትናንትና ወሳኝ ጨዋታዎች ተደርገዋል እና በመሪዎቹ መካከል ያለ የነጥብ ልዩነት ጠበዋል። ደሴ ከተማ ደግሞ በምድብ 2 መሪነቱን ይዟል እና ዛሬ ወደ መሪነት ለመምጣት ነገሌ አርሲ ይጫወታል በምድብ 2። በምድብ 1 ደግሞ ሸገር ከተማ ከቤንች ማጂ ቡና ጋር ያለውን የነጥብ ልዩነት ወደ 9ኛው ሳምንት ለማስፋት ይጫወታል። ዛሬ ተጠባቂ ጨዋታዎች ናቸው በዚህ ምክንያት የሚደረጉት። 5 ሰዓት ጀምሮ በምድብ 1 አምቦ ከተማና ሶሎዳ አድዋ ይጫወታሉ። ደደቢት ከደብረ ብርሃን ከተማ 7 ሰዓት ጀምሮ የሚደረግ ጨዋታ ነው። ሸገር ከተማ ከነቀምቴ ከተማ 9 ሰዓት ጀምሮ በምድብ 1 እነዚህ ጨዋታዎች ይደረጋሉ። በምድብ 2 ነገሌ አርሲ ከስልጤ ወራቤ 4 ሰዓት፣ ሀላባ ከተማ ከአክሱም ከተማ 8 ሰዓት እና ንብ ከአዲስ አበባ ዩኒቨርሲቲ 9 10 ሰዓት ጀምሮ ይጫወታሉ። ትናንትና በምድብ 1 ጋሞ ጨንቻ ዱራሜ ከተማን፣ ቤንች ማጂ ቡና ወልቂጤ ከተማን በተመሳሳይ 2-1 አሸንፈዋል። አዲስ አበባ ከተማ ደግሞ እንጅባራ ከተማን 2-0 ነው ማሸነፍ የቻለው። ቤንች ማጂ ቡና 20 ነጥቦች ላይ ሲደርስ ከመሪው ሸገር ከተማ ጋር ያለውን የነጥብ ልዩነት ወደ 5 ዝቅ አድርጓል እና ዛሬ ሸገር ከተማ ከነቀምቴ ከተማ ጋር የሚያደርገው ጨዋታ የሚጠበቅበት አንደኛው ምክንያት ይሄ ነው። ሸገር ከተማ ነጥብ የሚጥል ከሆነ ቤንች ማጂ ቡና አሁን ባለው የ5 ነጥቦች ልዩነት ወደ 11ኛ ሳምንት ይሻገራል እና ቀጣይ ጨዋታዎች እንዲጠበቁ ያደርጋል። የትናንትናው ቤንች ማጂ ቡና ማሸነፍ። ጋሞ ጨንቻም ከወራጅ ቀጠና የወጣበትን ውጤት ነው ትናንት ያስመዘገበው፣ 13 ነጥቦች ላይ ደርሷል። በምድብ 2 ደሴ ከተማ የካ ክፍለ ከተማን በማሸነፍ ወደ መሪነት መጥቷል እና 9ኛ ሳምንት ላይ መሪ የነበረው ነገሌ አርሲ ከስልጤ ወራቤ ጋር ዛሬ ይጫወታል። ቅድም በገለጽኩት መሰረት የማያሸንፍ ከሆነ ወይም የሚሸነፍ ከሆነ ደሴ ከተማ ወደ 11ኛ ሳምንት በመሪነት ይጓዛል። ኦሜድላ ሻሸመኔን 2-0 ሲያሸንፍ ሱሉልታን ክፍለ ከተማና ቦዲቲ ከተማ 1 አቻ አጠናቀዋል። ትናንትና ደሴ ከተማ በ23 ነጥቦች ነው እየመራ የሚገኘው። ዛሬ የሚደረገው ጨዋታ በዚህ ምክንያት ይጠበቃል።